ዛሬ ሰላም እንደምናችሁ እንዳላችሁ። ዛሬ ፓሪስ ላይ ኃይለኛ የሆነ ሙቀት አለ። እንዴት? በጣም ኃይለኛ የሆነ ሙቀት በተለይ ፓሪስ አካባቢ ኃይለኛ የሆነ ሙቀት ነው ያለው። ብርታቱን ይስጣችሁ እላለሁ። ያው እንግዲህ ውሃ አብዝቶ መጠጣት ነው፣ አማራጭ የለም ሌላ። ምናስጣችሁ እላለሁ። ያው እንግዲህ ውሃ አብዝቶ መጠጣት ነው፣ አማራጭ የለም ሌላ። ምና ብዬ ተስፋ አደርጋለሁ። ሰላም ሰላም ሁላችንም ያለው ብዙ አልቆይም። ሀሳብ ደግሞ ያው ዜና መልክ ነው። ይሄን ዜና ደግሞ በዜና አቀርበው የፋኖዎችን ተጋድሎ በማሞገስ ነው። ብልጽግና ዘመቻ ማዕበል ብሎ ሰተት ብሎ ወደ አማራ ክልል እንደለመደው ገብቷል። እንደሚታወቀው ነባር ሰራዊቱን ጨርሷል። አሁን ይዞ የመጣው በተለያየ አካባቢ ጫማ እየጠረጉ የሚተዳደሩ ይዞ የመጣው በተለያየ አካባቢ ጫማ እየጠረጉ የሚተዳደሩ ይዞ የመጣው በተለያየ አካባቢ ጫማ እየጠረጉ የሚተዳደሩ፣ እቃ እየሸጡ እየለወጡ በአዲስ አበባ ጎዳናዎች ሲዞሩ የነበሩትን ጦር አሰልጥኖ ነው ይዟቸው የመጣው። ምንም አይነት የውጊያ ልምድ የሌላቸው፣ አብዛኛዎች ደግሞ ገና ለአቅመ አዳም ያልደረሱ ናቸው። እና ያው ተግተልትሎ ገብቷል። ዛሬ በጣም በሚያሳዝን ሁኔታ በግፍ አልቀዋል። ከዳባት በጣም በሚያሳዝን ሁኔታ በግፍ አልቀዋል። ከዳባት እስከ ማክሰኝት አለፋ ጣቁሳ ያለው ፋኖ ከፍተኛ ድልን ተጎናጽፏል። የጎንደር ጠቅላይ ግዛትና የጎንደር አማራ ፋኖ አንድነት፣ የአማራ ፋኖ አንድነት በጎንደር በጋሻው ክፍለ ጦር በጋራ በተደረገ በጎንደር በጋሻው ክፍለ ጦር በጋራ በተደረገ ፍልሚያ የገባ በግፍ ረግፏል። 30 ሰዎች ብቻ፣ 30 የአገዛዙ 30 ሰዎች ብቻ፣ 30 የአገዛዙ ታጣቂዎች ያመልጡ የገባው አልቋል። በዳባትና በአለፋ ጣቁሳ መካከል በሚገኙ አካባቢዎች እንዳለ ነው የረገፈው። ሰተት ብሎ ገብቶ መውጫ አጥቶ አልቋል። እንዳለ ነው የረገፈው። ሰተት ብሎ ገብቶ መውጫ አጥቶ አልቋል። በጣም ያሳዝናል። በዚህ ይሄ platform ስለማይፈቅድ ነው እንጂ ሰላም ሰላም ሰላም፣ salut, bonsoir የማይፈቅድ ነው እንጂ ሰላም ሰላም ሰላም፣ salut, bonsoir የማይፈቅድ ነው እንጂ ሰላም ሰላም ሰላም፣ salut, bonsoir platform ኡ ነው እንጂ ቪዲዮዎች ተለቀዋል። ሰው ልጅ በሰው ልጅ ላይ ውሳኔ ሲፈጸም፣ ግፍ ሲፈጸም፣ እልቂት ሲፈጸም ማየት በጣም ይዘገንናል። በጣም ይዘገንናል። ግን ምን ማድረግ አይቻልም። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምክንያቱም ሊጨፈጭፍ ሊያጠፋ ነው የመጣው። አማራን ከምድረ ገጽ አጠፋለሁ ወይም ረግጬ እገዛለሁ ብሎ የሚያስብ የመሀይም ስብስብ ትግራይንን ጨፍጭፎ የሚያስብ የመሀይም ስብስብ ትግራይንን ጨፍጭፎ አደረ ኃይል የለም። የመሀይም ሆኑ የአማራን ሕዝብ ስለ ልቦና አያውቁትም። ጀግንነቱን፣ ጥበቡን አያውቁትም። ከዚህ የተነሳ ሰተት ብለው እየገቡ ያልቃሉ። አማራ ጀግና ሆኖ እያለ እንደ ፈሪ ተደርጎ ነው ትምህርት የተሰጣቸው። ምክንያቱም እናቶችን ፈሪ ተደርጎ ነው ትምህርት የተሰጣቸው። ምክንያቱም እናቶችን እየገደሉ ወንድ ቀሚሳቸውን ከመቀነታቸው እየፈቱ ብር እየወሰዱ ለምደዋል። ልክ የታጠቀውን የአማራን ፋኖ የአማራን ገበሬ አልሞ ተኳሹን ግን አያውቁትም። ባለፉት ዘመናት ኢትዮጵያን ዳር ድንበሯን አልሞ ተኳሹን ግን አያውቁትም። ባለፉት ዘመናት ኢትዮጵያን ዳር ድንበሯ ነፍጠኛ እንደ ስድብ ሲቆጥሩት፣ ነፍጠኛ ማለት ግን ነፍጥ ያነገበ አገሩን ከጠላት የተከላከለ ያለው ጀግና መሳሪያውን የራሱ መጠበቂያ አድርጎ እንደ ራሱ የሚወድ ጀግና ሕዝብ መሆኑን ዘመዱን በዛው ልክ ደግሞ ወገኑን ኢትዮጵያውያንን እንደ ራሱ አድርጎ የሚወድ ጀግና ሕዝብ መሆኑ ቀርቶ የተሰበከው አማራ ጨቋኝ ነው፣ አማራ ፈሪ ነው፣ አማራ ሌባ ነው፣ አማራ ዘርፎናል፣ አማራ ይህን አድርጎናል እያሉ የተሳሳተ ትምህርት ሲያስተምሩ ወጣቱን አማራ ዘርፎናል፣ አማራ ይህን አድርጎናል እያሉ የተሳሳተ ትምህርት ሲያስተምሩ ወጣቱን በተለይ አዲሱን ትውልድ በቃ ያልሆነ ነገር ሲያስተምሩ ስለኖሩ ይሄ አዲሱ ትውልድ የአማራን ስነ ልቦና የአማራን ማንነት እውነታውን በደንብ አድርጎ አያውቅም። አማራ ጠቢብ ህዝብ ነው። አማራ ጀግና ህዝብ ነው። አማራ ይሉንታ የሚባለው ነገር ያለው አማራ ነው። ይሉንታ የሚባል ስነ ምግባር ስነ ልቦና ያለው አማራ ነው። ይሉንታ የሚባል ስነ ምግባር ስነ ልቦና ቆልህ እሱ መሬት ላይ የሚተኛ ሰው የሰው ልክ የውሃ ልክ ነው። አማራ ወገኑን ይወዳል። ፍቅሩን የሚገልጸው እስከዚህ ድረስ ነው። ለወገኑ ይሞታል። ወገኔ የተደፈረ፣ ወገኔ የተወረረ ብሎ ለወገኑ ዳር ድንበር ድረስ እየሄደ ሲዋጋ የኖረ የአማራ ሕዝብ ነው። ታዲያ ይህን ጀግና ሕዝብ በቀላሉ እጁን እንደሚሰጥ፣ በቀላሉ ትጥቁን እንደሚፈታ፣ በቀላሉ እጁን እንደሚጨብጡት አድርገው ሰራዊቱን ሰበኩት። እነ ብርሃኑ ጁላ አደል አማራን አይደለም ትጥቁን ቀበቶውን እናስፈታለን ብለው እየፎከሩ ገቡ።
ማን እንደፈታ ግን መሬት ላይ እያየ ነው ዛሬ። ከቁመህ ጠብቀኝ መሳሪያ ወደ ዘመናዊ መሳሪያ እየተሸጋገረ፣ ከቁመህ ጠብቀኝ መሳሪያ ወደ ዘመናዊ መሳሪያ እየተሸጋገሩ የአማራ ፋኖ አልሞ ተኳሽ የአባቶቹ በላይ ላይ አርፎ እምብኝ አልገዛም፣ ለፍትህ እቆማለሁ። የዘመቻ ብዙ ናቸው እና አብይ የጠሩበት የዘመቻ ስም ተቆጥሮ አያልቅም። በጣም ብዙ የዘመቻ ስሞችን ግንቦት 30 ይላሉ፣ ሰኔ 30 ይላሉ፣ ሰኔ 40፣ መስከረም ምናምን ያልቆጠሩት ወራት ያልቆጠሩት ዓመታት የለም። አሁን ደግሞ ዘመቻ ማዕበል ብለዋል። ዘመቻ ማዕበሉ አጥረግርጎ ወደ አማራ ክልል ወደሚባለው አመጣቸውና እየነዳ ከዛ ገብተው መውጫጡ ረገፉ። በጉድ እየረገፉ ነው። እንደ ጉድ እየረገፉ ነው። ዳሞት ላይ ገብተው አልቀዋል። እንደ ጉድ እየረገፉ ነው። ዳሞት ላይ ገብተው አልቀዋል። ይባላል። ዳሞት ይህን የአማራ ቅኔ ይባላል። ዳሞት ይህን የአማራ ቅኔ የጥበብ ንግግር የማይገባቸው፣ የአማራን ጀግንነት፣ የአማራን ታላቅነት የማይገባቸው መሀይማኖች የድሃ ልጆችን አፍሰው እያመጡ እያስጨረሱ ይገኛሉ። ይህ በጣም የሚያሳዝን ነው። በዚህ አጋጣሚ ለእናቶች፣ በተለይ ለኦሮሚያ እናቶች በድጋሚ ለሁለተኛ ጊዜ ነው ጥሪ ማቀርበው። ልጆቻችሁን ለአብይ አትስጡ። ግዳጅ ከመጣ፣ በኃይል ሊነጥቋችሁ ከመጡ ልጆቻችሁን ለጊዜውም ለዚህ ለሚያልፍ ጊዜ ወደ በረሃ ወደ ጫካ ወስዳችሁ ጊዜው እስከሚያልፍ እዛ እየቀለባችሁ አስቀምጧቸው። ከዛ ውጭ ደግሞ ከአቅማችሁ በላይ ከሆነ ልጆቻችሁን የምትመክሯቸው እንደዚሁ ብላችሁ ነው። ልክ ሲደው ወደ አማራ ክልል ለውጊያ ሲሰማሩ የሚድኑበት ሁለት መንገድ አለ። አንደኛው ተሎ ብለው ፋኖን በመቀላቀል፣ ፋኖ ሰብአዊ መብታቸውን ጠብቆ ፋኖን በመቀላቀል፣ ፋኖ ሰብአዊ መብታቸውን ጠብቆ እዛው አንደኛው። ሁለተኛው ደግሞ በዚህ በሁለት መንገድ በህይወት ተርፈው ለወላጅ እናት ለወላጅ አባት መመለስ ይችላሉ። በህይወት መኖር ይችላሉ ማለት ነው። ከዚህ ውጭ ግን አማራ ክልል ገብቶ በህይወት የሚመለስ የአብይ ስልጣን ጠባቂ ታጣቂ አይኖርም። እሳት የሆነ ትንታግ የሆነ ሞትን የማይፈራ በህይወት የሚመለስ የአብይ ስልጣን ጠባቂ ታጣቂ አይኖርም። እሳት የሆነ ትንታግ የሆነ ሞትን የማይፈራ ራሱን ለአማራ ሕዝብ የህልውና ትግል አሳልፎ የሰጠ፣ እንደ አፄ ቴዎድሮስ ራሱን መስዋዕት አድርጎ የሰጠ ታጋይ ያለበት ሀገር ነው። የጀግና ሀገር ነው። የጀግኖች መንፈስ የናሳምነው ጽጌ መንፈስን የተላበሰ ትውልድ ነው ተነስቶ ያለው።
ስለዚህ አማራ ክልል እየገባችሁ ከምታልቁ ትውልድ ነው ተነስቶ ያለው። ስለዚህ አማራ ክልል እየገባችሁ ከምታልቁ ሰብሰብ ይሻላችኋል። ይህ ትግል የህልውና ትግል ነው። ይህ ትግል በዚህ ትግል ላይ ይህን ሰራዊት የሚያዘምቱት ከላይ ጀምረው እስከታች ያሉ ባለስልጣናት ጄኖሳይደሮች ናቸው። በዚህ genocide ተሳትፎ የሚያደርግ በሙሉ genocider ነው። ታጣቂው ኃይልም ይሄ ማወቅ አለብህ። የምትመጣው ወደ አማራ ክልል የአማራን ሕዝብ ለመጨፍጨፍ፣ ከምድር ገጽ ለማጥፋት በታቀደና አስቀድሞ በታቀደ ዓላማ ያን ልታስፈጽም እየመጣ እንደሆነ በደንብ ሊረዳህ ይገባል። አማራ ልታጠፉት አትችሉ። አማራ ከ60 እስከ 70 ሚሊየን ህዝብ አለው። እስካሁን የተደረጉ ቆጠራዎች ውሸት ናቸው። ብዙ ደባ አሻጥር የነበረበት፣ ትክክለኛ ቁጥሩን የማያሳይ፣ በጀት የሚገባውን በጀት እንዳያገኝ የተደረገበት ብዙ ደባዎች ነበሩ። ነገር ግን የአማራ ህዝብ ቁጥር በኢትዮጵያ ውስጥ አንደኛው ሲሆን ቁጥሩ ደግሞ ከ60 እስከ 70 ሚሊዮን ይሆናል። አሁን በደንብ ተደርጎ በትክክለኛው መንገድ ቢቆጠር ከፍተኛውን ቁጥር የያዘው የአማራ ህዝብ ነው። አዲስ አበባ እንኳ 70% አማራ ነው የሚኖረው። አዳማ እንኳን ብንሄድ ራሱ አብዛኛው ህዝብ ነዋሪው አማራ ነው። ኦሮሚያ ክልል አዳማ የሚሉት፣ ስለዚህ ናዝሬት ማለት ነው። ናዝሬት አዳማ ያሉት አሁን። ስለዚህ ይሄን 60ና 70 ሚሊየን ህዝብ ማጥፋት አይቻላችሁም። የተሳሳተ እርምጃ ነው እየወሰዳችሁ ያላችሁት። የተሳሳተ እርምጃ ነው እየወሰዳችሁ ያላችሁት። የተሳሳተ ህሳቤ ሀሳብ ይዛችሁ ነው የገባችሁት። ደግሞ ውርደትና ውርደት ብቻ። ስለዚህ ዘመቻ ማዕበል፣ ማዕበሉ በማዕበል ተውጦ፣ ዘመቻ ማዕበል፣ ማዕበሉ በማዕበል ተውጦ፣ ውሸታሙን ማዕበል በእውነተኛ ማዕበል ተውጦ፣ ይህ እውነተኛ ማዕበል ፋኖ የሚባል፣ የአማራ ፋኖ የሚባል አሙን ማዕበል በእውነተኛ ማዕበል ተውጦ፣ ይህ እውነተኛ ማዕበል ፋኖ የሚባል፣ የአማራ ፋኖ የሚባል በጣም የሚወጣ የለም። የገባው አይወጣ፣ የገባው አይወጣ፣ እዛው ይቀራል። ማዳበሪያ የከለከሉትን መሬት እነሱ ያዳብሩታል። እዚህ ደረጃ እስከዚህ ድረስ ነው ጭካኔው። ምክንያቱም ለሚጨክንብህ መጨከን ካልሆነ በስተቀር ሌላ ምንም አይነት መልስ አይሰጠውም። ሌላ ምንም አይነት መልስ አይሰጠውም። በብሉይ ኪዳን ሕግ ጥርስ ለጥርስ ይላል፣ ዓይን ላይን፣ የገደለም እንደዛው። ኃይለኛ ቃላቶችን ማልናገረው platform ኡ ሕጉ ስለማይፈቅድልኝ ነው። ስለዚህ በምህረት የመጣን በምህረት ትቀበለዋለህ። ስለዚህ በምህረት የመጣን በምህረት ትቀበለዋለህ። በጭካኔ የመጣን እንደዛው ታስተናግደዋለህ። በመጣበት አመጣጡ ታስተናግደዋለህ። ይህ ደግሞ እየሆነ ነው ያለው። ይህ እየሆነ ነው ያለው። ካህናትን እየጨፈጨፈ፣ አብያተ ክርስቲያናትን በመድፍና በተለያዩ ከባድ መሳሪያዎች ከርቀት እያወደመ፣ የአምልኮ ቦታዎችን በሙሉ እያወደመ፣ ታሪካዊ ቦታዎችን እያወደመ፣ ኢትዮጵያን ሙሉ በሙሉ ለማፍረስ እየሰራ ያለን ኃይል፣ ተገንጣይና አጥፊ ኃይል ከመታገል፣ በቆራጥነት ከመታገል ውጭ ሌላ ምንም አይነት መፍትሄ የለውም። እሺ እባካችሁ እርዱኝ፣ ሊቢያ ነው ያለሁት። በጣም ያሳዝናል። እና ከሊቢያ ጥሪ የሚያደርጉ ልጆች አሉ። እባካችሁ እርዱኝ፣ ሊቢያ ነው ያለሁት። ይህን ጽሁፍ እያያችሁ ያላችሁ ወንድሞች ካላችሁ የምትችሉትን ትብብር እንድታደርጉ በዚሁ አጋጣሚ መናገር እወዳለሁ፣ ማሳሰብ እፈልጋለሁ። እና ሽኩር መርካቶ የሚል account ነው። ሽኩር መርካቶ 0 ቁጥር 1 የሚል account ነው። ያው እንግዲህ መልእክቱን አስተላልፍ ያለሁ። ፈጣሪ ደግሞ ከአንቺ ጋር ይሁን። እህት ሴት መሰለችኝ ወይስ ወንድ ነው? ፈጣሪ ደግሞ ከአንቺ ጋር ይሁን። እህት ሴት መሰለችኝ ወይስ ወንድ ነው? ፈጣሪ ወገኖች ናቸው። ጥሪ ማቅረብ እወዳለሁ እና ያለው ችግር ላይ ነው ያለው በሀገር ውስጥ ከሀገር ውጭም። በቃ ከሀገር ውስጥ ከሀገር የሚወጣው ሰው ወገናችን በችግር በመከራ ነው። መኖር ስላልቻለ ነው። ሰርቶ መብላት ስላልቻለ ነው። ይሄ ሁሉ ያመጣው ይህ የደደብ ስብስብ ብልጽግና የሚባል የማፊያ ስብስብ ነው። ከመዝረፍ በስተቀር ከመግደል በስተቀር ሌላ ምንም አይነት ስሜት የሌለው፣ መግደል፣ መዝረፍ፣ መብላት፣ መጨፈር፣ ምንም አይነት ስሜት የሌለው መግደል፣ መዝረፍ፣ መብላት፣ መጨፈር። አንድ አበባ ሳባ ኩኝ ብሎ ያለቅሳል። ስንት ህዝብ ሲያልቅ ግን ትንፍሽ አይልም። ምክንያቱም አረመኔ ነውና። ኩኝ ብሎ ያለቅሳል። ስንት ህዝብ ሲያልቅ ግን ትንፍሽ አይልም። ምክንያቱም አረመኔ ነውና። ስለዚህ አሁን ዘመቻ ማዕበል ማዕበሉ ስለዚህ አሁን ዘመቻ ማዕበል ማዕበሉ ተገልብጦ ሌላ የሚባል ማዕበል በጋራ ሆኖ ጎንደር ላይ በተለይ እየተቀባበሉ እየዘጉ መንገዱ በጋራ ሆኖ ጎንደር ላይ በተለይ እየተቀባበሉ እየዘጉ መንገዱን እየዘጉ ከግራም ከቀኝ ከፊትም ከኋላም ከመሀል ላይም እየቆረጡ ቁም ስቅሉን እያሳዩት ነው። ብራቮ የጎንደር ፋኖዎች! የጎንደር ፋኖዎች ወደ ይዘጉ ከግራም ከቀኝ ከፊትም ከኋላም ከመሀል ላይም እየቆረጡ ቁም ስቅሉን እያሳዩት ነው። ብራቮ የጎንደር ፋኖዎች! የጎንደር ፋኖዎች ወደምንመኘው ወደምንፈልገው ዓላማ፣ ወደ ትክክለኛው ዓላማ እየሄዱ ነው። የሀሳብ ልዩነት አይገድብንም። የጋራ ጠላታችንን በጋራ መምታት አለብን በሚል እሳቤ፣ የጋራ ጠላታችንን በጋራ መምታት አለብን በሚል እሳቤ፣ የጋራ ጠላታችንን በጋራ መምታት አለብን በሚል እሳቤ ይህን አይነት ምሳሌ ተጠቅማችሁ ኔትወርክ በመስራት ጠላትን መውጫ መግቢያ አሳጡት፣ ቁረጡት መንገዱ። ይህን አይነት ምሳሌ ተጠቅማችሁ ኔትወርክ በመስራት ጠላትን መውጫ መግቢያ አሳጡት፣ ቁረጡት መንገዱን በየቦታው መንቀሳቀሻ መሆኑን በጣም በጣም ገርሞኛል። በጣም አዝኛለሁ ሁሉ።
ወንድሞች ቢተባበሩና አንድ ቢሆኑ ኑሮ ይሄ መንገድ ክፍት ሆኖ ከምስራቅ አማራ ቢተባበሩና አንድ ቢሆኑ ኑሮ ይሄ መንገድ ክፍት ሆኖ ከምስራቅ አማራ ኤርትራ ጋር እዋጋለሁ እያለ አካባቢ አፋ ነው ሰራዊት የሚሰበሰብ ያለው። ያን ሰራዊት ወደ አማራ ክልል በምስራቅ አማራ በኩል ምን የሚያሳዝን ነበር። ነገር ግን ገብቶ መውጣት አልቻለም። ይዞ የነበረውን መሳሪያ እያስረከበ ነው። ተተኳሹንም እያስረከበ ነው። በሄሊኮፕተር ነው። እንደ ከዚህ በፊቱ በሄሊኮፕተር መመላለስ አይቻልም። ከዚህ በኋላ እናገኘውን ተሻገርን ያየ እኔን ያየ ይቀጣ ተብሏል ብለዋል መሰለኝ አይደል? እኔን ያየ ይቀጣ፣ እነ ብርሃኑ በቀለ እኔን ያየ ይቀጣ። ብርሃኑ ጁላ ከዛ በፊት ጎርጎራ ላይ እርም ብሎ ነው የሄደው። እርም እስካሁን ድረስ ተመልሶ አያውቅም። ብርሃኑ ጁላ ጎርጎራ ላይ በሮብ ቀን እስካሁን ድረስ ተመልሶ አያውቅም። ብርሃኑ ጁላ ጎርጎራ ላይ በሮብ ቀን የአካባቢው ሕዝብ በሚበት አርብና ሮብ ጾም በመካከል በሬ አርዶ ሊበላ አዘጋጅቶ ሁሉ ነገር ቀርቦ እያለ ፋኖች ቂጥቂጡን ይሉታል አፍሰው ነው ይዘውት የሄዱ። ሪፐብሊካን በሬ አርዶ ሊበላ አዘጋጅቶ ሁሉ ነገር ቀርቦ እያለ ፋኖች ያኔ የሮጠ እስካሁን ድረስ ጎርጎራ ተመልሶ ሄዶ አያውቅም። እርም ብሎ ነው የቀረው። ያኔ የሮጠ እስካሁን ድረስ ጎርጎራ ተመልሶ ሄዶ አያውቅም። እርም ብሎ ነው የቀረው። መደበኛ ሰራዊት conventional war የሚባለው ማድረግ የሚችል ኃይል ሆኖ መንግስት ሆኖ እየመጣ ነው። እዛም እዚህም ያሉ አንዳንድ ክፍተቶች መፍትሄ አግኝተው ወደ አንድ መስፋረ ይሄ ደግሞ ጊዜ ሳይወስድ አንዳንድ አመራሮችን በጣም እየወቀስኩ ያለሁት ስህተታቸውን አርመው ይሄ ደግሞ ጊዜ ሳይወስድ አንዳንድ አመራሮችን በጣም እየወቀስኩ ያለሁት ስህተታቸውን አርመው ወደ እዛ ውጭ ልጥላቻ ያለው ከ4 ዓመት 5 ዓመት 6 ዓመት ላይ እንቅልፍ የጮህኩበት የጻፍኩለት ይህ የህልውና አደጋ ትግል መስመሩን ሲስት ሳይ እንቅልፍ አልተኛም። ውስጤን ይበላኛል፣ ያነደኛል፣ ያቃጥለኛል። ለምን ትግሉ ያቃጥለኛል? ለምን ትግሉ እሱም አማራን ከማዳን የስልጣን ሽሚያ፣ የጥቅም ሽሚያ፣ ለጥቅም የራስን ጥቅም የራስን እንትን ማመቻቸት የሚባሉ ነገሮች እዚህ ውስጥ የሉም። ሁሉም ህይወቱን ሊገብር የወጣ ነው። የታችኛው ታጋዩ መሬት ላይ ዋጋ እየከፈለ ያለው ታጋዩ በሙሉ መፈከሩ እንዲያውም አሁን እየረሱት መጡ እንጂ መጀመሪያ ላይ ሲዘምሩ የነበሩት መዝሙር ፋኖ ነኝ እኔ ማንንም አልፈራ፣ ስጋዬን ላሞራ ነፍሴነን ላማራ ስጋዬን ላሞራ ነው ሲሉ የነበረው። ይሄን መፈክር ይዘው ነው የወጡት። ሕይወታቸውን ሙሉ በሙሉ ለአማራ ሕዝብ ስጦታ አድርገው እኛ ሙተን የአማራ ሕዝብ ይድናል ብለው በዚህ ዓላማ በዚህ እምነት የወጡ ናቸው። አሁንም ታጋዩ በዚህ ልክ ነው እየሄደ ያለው ያለምንም ልዩነት፣ በጎንደርም ያለው፣ በጎጃምም ያለው፣ በወሎ ታጋዩ በዚህ ልክ ነው እየሄደ ያለው ያለምንም ልዩነት፣ በጎንደርም ያለው፣ በጎጃምም ያለው፣ በወሎ አንዳንድ እንዳዩት ታጋዩ አንድ ነው። ግን የዲስፕሊን ጉዳይ አንድ ቦታ ላይ ልክ እንደ ብልጽግና ያለኛ ትዕዛዝ አትንቀሳቀስም የሚባል ነገር ያን እጠብቃለሁ፣ ያለኛ ትዕዛዝ አትንቀሳቀስም የሚባል ነገር ያን እጠብቃለሁ ብሎ ለወጣለት ዓላማ በትክክል ሲሄድ አናየው። ለምሳሌ ብንወስድ መከላከያ ሰራዊት ተብዬው እዚህ በፊት ኦሮሚያ ክልል ላይ አንድ አካባቢ የአማራ ተወላጆች የሚጨፈጨፉ ቦታ አካባቢ ወደ እነ ሆሮ ጉድሩ አካባቢ፣ ወለጋ፣ አጠቃላይ ወለጋ አካባቢ ፈጸሙ ይጠብቅ ተብሎ እዛ ይቀመጥ ነበር። ግን ሆነ ተብሎ አዛዡ አብይ ነው። ያንን ሰራዊት ከዛ ቦታ ተነስቶ ሌላ ቦታ እንዲሄድ ያዛል። ልክ ያ ሰራዊት እንደተነሳ ከኋላ መጥቶ ጠላት ይጨፈጭፋቸዋል። ሌላ የተደራጀ ኃይል ሽመልስ አዲስ እንደተነሳ ከኋላ መጥቶ ጠላት ይጨፈጭፋቸዋል። ሌላ የተደራጀ ኃይል ሽመልስ ያኛው ሰራዊት አዞ ይነሳል። በጋራ ሆነው እዚህ system የአማራን ህዝብ ኦሮሚያ ላይ እየጨፈጨፉ ይገኛሉ እና ለምሳሌ ሻሸመኔ ስትቃጠል ከሻሸመኔ እስከ ማነው በአጠቃላይ ኦሮሚያ ላይ ተፈጥሮ የነበረው ችግር ጀዋር ተከበብኩኝ ባለ ጊዜ የተፈጠሩ ችግሮች ከሻሸመኔ ጀምሮ ከተማዎች ሲቃጠሉ፣ የአማራ ንብረቶች ሲወድሙ፣ አማራዎች ሲጨፈጨፉ በቅርብ ርቀት ውስጥ መከላከያ የሚባለው ሰራዊት ነበር። ዝም ብሎ ነው ያየው። ለምንድን ነው ያልረዳህን? ለምንድን ነው ለዚህ ህዝብ ያልደረስክለት ሲባል ትዕዛዝ አልተሰጠንም። ይሄ ነው ዲሲፕሊን የሚባል ሲባል ትዕዛዝ አልተሰጠንም። ይሄ ነው ዲሲፕሊን የሚባል፣ ህዝብ የማያድን መሪውን ግን የመሪውን ትዕዛዝ የሚጠብቅ ትክክል ያልሆነ አሰራር፣ ትክክል ያልሆነ ተንኮል የተሞላበት እሳቤ። መከላከያ አገርና ህዝብን ሊጠብቅ ነው የተቋቋመው እንጂ መሪው ህዝቡንን ጠብቅ ተከላከል እስኪለው ድረስ ቁጭ ብሎ የሚጠብቅበት ሁኔታ፣ እንዲያውም 24 ሰዓት ሙሉ ጠላቶች የፈለጉትን እስኪያደርጉ ሲጨርሱ ድረስ ቁጭ ብሎ የሚያይ፣ እንዲያውም 24 ሰዓት ሙሉ ጠላቶች የፈለጉትን እስኪያደርጉ ሲጨርሱ ድረስ ቁጭ ብሎ የሚያይ ደግሞ መሪያችን ስላልፈቀደልን በዲሲፕሊን ነው የምንወጣው የምንገባው የሚሉ ፋኖዎች ምን አይነት ዲሲፕሊን እንደያዛቸው ሁላችንም እናውቃለን። አመራሮች የሚሰጧቸው ዲሲፕሊን ብለው በዲሲፕሊን ስም፣ በወታደራዊ ዲሲፕሊን ስም የሚሰጧቸው መመሪያዎች እኛ ካላዘዝናችሁ ከሌሎች ፋኖዎች ጋር አብራችሁ በጋራ ጠላት ላይ እንዳትዘምቱ፣ በእኛ ቀጠና ሌሎች ፋኖች አልፈው እንዳይሄዱ የሚሉ የተሳሳቱ አመራሮች አሉ። ይሄ መስተካከል ያለበት፣ እንደዚህ አይነት አመራሮች መቅረት ያለባቸው ስህተቶች ናቸው። በአጠቃላይ ፋኖ ታጋዩ አንድ ነው፣ ከዳር እስከ ዳር። በአመራሮች ተጠምዝዞ ከዓላማው መውጣት፣ በአመራሮች ተጠምዝዞ ከዓላማው መውጣት በትክክለኛው መንገድ የዓላማውን የግቡን መስመር ይዞ መጓዝ አለበት። ከወንድሞቹ ጋር፣ ከየትኛውም ቦታ ላይ ካለ ወንድሙ ጋር በጋራ ሆኖ ጠላት ላይ መዝመት አለበት። ይህን ነው በአጭር ጊዜ ውስጥ መገንባት ያለባችሁ። የተሳሳታችሁ በአንዳንድ ታላላቅ ጀግኖች ላይ የረባ ያልረባ ንግግሮችን ያደረጋችሁ ይቅርታ መጠየቅ አለባችሁ፣ መገንባት ያለባችሁ። የተሳሳታችሁ በአንዳንድ ታላላቅ ጀግኖች ላይ የረባ ያልረባ ንግግሮችን ያደረጋችሁ ይቅርታ መጠየቅ አለባችሁ። አማራን የምታዋረዱ አመራሮች አላችሁ። ተመልከቱት፣ ጎንደር ላይ በዚህ በአጭር ጊዜ ውስጥ እንደዛውም ሁሉ የአፋብኃ አባላቶች ከጎንደር ጠቅላይ ግዛት እዝ ጋር በጋራ እየሰሩ አይደሉም። የተወሰኑ ክፍለ ጦሮች ናቸው። ከጎንደር ጠቅላይ ግዛት ጋር በጋራ እየሰሩ አይደሉም። የተወሰኑ ክፍለ ጦሮች ናቸው። ከጎንደር ጠቅላይ ግዛት ጋር በጋራ ዋጋ እየከፈሉ አይነት ድል እንዴት እንደተሳካላቸው በጣም ውጤታማ ሆነዋል። እንደዛ ከዛ ምሳሌ ነው መውሰድ ያለብን። እንደዛ ከዛ ምሳሌ ነው መውሰድ ያለብን። ከዛ ምሳሌ ነው መውሰድ ያለብን። ከነዚህ ወንድሞች ምሳሌ እንውሰድ። በጋራ ሆነን መንገድ even መንገዶች በድንጋይ በትልቅ በመዝጋት እያስተጓጉሉ እዛ ላይ ማስቀረት፣ ውጦ ማስቀረት፣ ውጦ ማስቀረት። ይህን ማድረግ መቻል አለባችሁ። በፍጹም ብልጽግና አብቅቶለታል። ምንም አይነት ይህን ማድረግ መቻል አለባችሁ። በፍጹም ብልጽግና አብቅቶለታል። ምንም አይነት ቀን እየመጡ ያሉት። ስለዚህ ፋኖ በርታልን። ቀን እየመጡ ያሉት። ስለዚህ ፋኖ በርታልን። በጋራ ክንድና በጋራ ጠላት ላይ እውነቴን ነው የምላችሁ። አንድ የሆኑ ቀን ያን ቀን ብልጽግና የሚያዘው ሰራዊት እንዳለ ይፈርሳል። ምክንያቱም ያን ቀን ያበቃል ሁሉ ነገር። እነዚህ የሰቡ ጀነራሎች ሩጫቸውን ያን ቀን ይሮጣሉ ይሮጣሉ። ፋኖ ማረን እያሉ ወደ ፋኖ፣ ሌሎቹም ወደ ሌላ ሀገር ባገኙት አቅጣጫ ይበናሉ። ምክንያቱም ሌላ አማራጭ ሌላ ኃይል ተገኝቷላ። ፋኖን የሚያክል ኃይል የለም። አሁን አመራሮቹ ስለከፋፈሉት ነው፣ አንድ ስላልሆነ ነው። አንድ የሆነ ቀን መጀመሪያ የሚሆነው የብልጽግና የሰቡ ጀነራሎች ድራሻቸው ይጠፋል፣ ይሮጣሉ። ባገኙት አጋጣሚ ብልጽግና የሰቡ ጀነራሎች ድራሻቸው ይጠፋል፣ ይሮጣሉ። ባገኙት አጋጣሚ ሄሊኮፕተርን ይዘው ይበራሉ፣ ሚጉንም ይዘው ይበራሉ።
ሩጫቸውን ነው፣ ባገኙት አጋጣሚ ይሮጣሉ። የብልጽግና ሹማምንቶችም እንደዚሁ ሻንጣቸውን እየጠቀለሉ ትንሽዬ ሻንጣ እየያዙ ይሮጣሉ። ሹማምንቶችም እንደዚሁ ሻንጣቸውን እየጠቀለሉ ትንሽዬ ሻንጣ እየያዙ ይሮጣሉ። ሌሎች ደግሞ ቀምጦ ያሉ ቀጥታ ፋኖን ይቀላቀላሉ። መላው የኢትዮጵያ ሕዝብ ደግሞ የፋኖን አንድነትና አንድ ሆኖ ሀያል ሆኖ መምጣቱን የሚጠብቅ ሕዝብ ስለሆነ ያኔ በታላቅ ደስታ ፋኖን ይቀላቀላል። በተለያዩ ቦታ ያሉ ታጋዮች፣ የሽምቅ ውጊያ የሚያደርጉ ኃይሎችም ፋኖን ይቀላቀላል። በተለያዩ ቦታ ያሉ ታጋዮች፣ የሽምቅ ውጊያ የሚያደርጉ ኃይሎችም ፋኖ ኃይልን ይቀላቀላሉ። ነገሩ በአጭር ጊዜ ውስጥ ያልቃል። የዚህ መፍቻው ፋኖ አመራሮች ችግራቸውን ፈትተው አንድ ወደ አንድ መምጣት ነው። ይህ በሆነ ቀን የዓለም አቀፉ ማህበረሰብ ይህ በሆነ ቀን የዓለም አቀፉ ማህበረሰብ እናንተን ለማግኘት፣ እናንተን interview ለማድረግ፣ እናንተ ጋር ለመወያየት፣ ለመምከር የስልክ ጥሪው ይበዛላችኋል። ግን እናንተ ለዚህ ብቁዎች መሆን አለባችሁ። ፍጠኑ፣ ፍጠኑ፣ ጊዜ የለም። 2 ወር ነው የቀረው። 2 ወር። በዚህ 2 ወር ውስጥ ብልጽግና ያለ የሌለውን ኃይል አማራ ክልል አስገብቷል። እሱን እዛው ዋጡ። አንድነትን ደግሞ በዛው ፍጠሩ። ከዛ ጉዞ በጣም ቀላል ነው የሚሆነው። በጣም ቀላል ነው የሚሆነው። እርግጠኛ ነኝ አሁን ወደ ኦሮሚያ ክልል ዘልቃችሁ ብትገቡ የኦሮሞ ሕዝብ በእልልታ ነው የሚቀበላችሁ። ነፃ ኦሮሚያ ክልል ዘልቃችሁ ብትገቡ የኦሮሞ ሕዝብ በእልልታ ነው የሚቀበላችሁ። ነፃ ጨለማ ሊያወጡን የመጡ መላእክቶች ብሎ ነው የሚቀበላችሁ። መከራውን የኦሮሞ ሕዝብ መከራውን እያየ ነው። በትንሽ ካድሬዎች፣ በትንሽ ሆዳሞች፣ በትንሽ ማፊያ ግሩፖች ነፃ የሚያወጣውን ይፈልጋል። የደቡብ ሕዝብም እንደዚሁ። የትግራይ ሕዝብም ራሱ ከህወሓት ነፃ የሚያወጣው፣ የሚረዳው፣ የሚተባበረው ኃይል ይፈልጋል። ምክንያቱም የትግራይን ሕዝብ ሳያጠፋ አርፎ የማይተኛ ህወሓት የሚባል ድርጅት አለ። ብዙ ጊዜ ተናግሬያለሁ ይህን ነገር። ህወሓት የትግራይ ህዝብ እስከ አጨርሶ ምድረ ገጽ እስኪጠፋ ድረስ ጦርነት ያደርጋል። ወንጀለኛ ስብስብ ስለሆነ ከፍርድ ነፃ ሆኖ መኖር የሚችለው ጦርነት በማድረግና በስልጣን በመደበቅ ነው። ወንጀለኛ ስብስብ ስለሆነ ከፍርድ ነፃ ሆኖ መኖር የሚችለው ጦርነት በማድረግና በስልጣን በመደበቅ ነው። በፍርድ ጠይቀው ወደ ህግ ፊት የሚያመጣው አይኖርም። እንደዚህ እያለ ነው መቀጠል የሚፈልገው። የፈለገ ህዝብ ቢያልቅ እሱ ጉዳዩ አይደለም፣ አይኖርም። እንደዚህ እያለ ነው መቀጠል የሚፈልገው። የፈለገ ህዝብ ቢያልቅ እሱ ጉዳዩ አይደለም። ስለዚህ አድጎ ኩሎ የልጅ ልጅ ማየት መብቃት አለበት። ሰርግ እልል ብሎ እየዳረ መደሰት አለበት። በየጊዜው ልጁን እየተቀማ ወደ ጦርነት ከሚወሰድበት የወለደውን ልጁን ያሳደገውን ልጁን ድሮ ኩሎ ማየት መቻል አለበት።
ከምድረ ገጽ ሲጠፋ ዝም ብለን እያየን ነው። መጀመሪያ በደንብ አልገባኝም ነበር ሁላችንም። አሁን ነገሩ ግልጽ ነው፣ ገብቶናል። ግልጽ ነው። አሁን ትግራይን በሻሽ አደረግናት አለን። ግልጽ ነው። አሁን ትግራይን በሻሽ አደረግናት አለን። ትግራይ በጣም ከፍተኛ የኢኮኖሚ፣ አሁን ደግሞ ነዋሪዎቿን በድህነት መከራ ውስጥ እየማቀቁ፣ የሕክምና ግብአቶች የሉም፣ በደንብ ማረስ አይችሉም፣ የውሃ የለም። ብዙ የልማት ተቋማት ፈርሰዋል፣ ወድመዋል። ስራም የለም። ኑሮ ውድ ነው። ወደኋላ ብዙ ዓመታትን መልሷቸዋል። ልክ አማራንም እንደዛ አደርጋለሁ ብሎ ነው የገባው። አማራ ግን አንተን ከገባህበት ገብቶ ለፍርድ ያቀርብሃል። አማራ ግን አንተን ከገባህበት ገብቶ ለፍርድ ያቀርብሃል። ይሄ ሩቅ አይደለም። እሱ ደግሞ በቅርቡ ነው የሚሆነው። ይህ የሚሆነው የፋኖ አመራሮች አንድ የሆኑ ቀን ነው። አለቀልህ። ያን ቀን አንተ አብቅቶልሃል። አሁን አመራሮች አንድ የሆኑ ቀን ነው። አለቀልህ። ያን ቀን አንተ አብቅቶልሃል። አሁን ከዚህ በፊት አንድ ትልቅ ግንድ፣ ትልቅ ደረቅ ግንድ ምስጦች ከስር ይገቡበታል። ያ ግንድ ምንም ትልቅ ቢሆን ምስጦቹ ከስር በልተው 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 ከጊዜ በኋላ ይገረድሱት። ምንም ትልቅ ቢሆን ምስጦቹ ከስር በልተው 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 ከጊዜ በኋላ ይገረድሱታል፣ ይወድቃል። አወዳደቁም ይከፋ። ያ ግንድ የወደቀው ምስጦቹ የገቡበት ቀን ነው። የወደቀ ቀን ሳይሆን የወደቀው ምስጦቹ ከስር የገቡበት ቀን ነው። ብልጽግና ደግሞ ውስጡ ውስጡን እንደዚህ ግንድ ተበልቶ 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 አልቋል። ብልጽግና ደግሞ ውስጡ ውስጡን እንደዚህ ግንድ ተበልቶ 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 አልቋል። መሰረት ተበልቷል። ልብ ወጧል። በህዝብ ልብ ውስጥ ብልጽግና የሚባል ፓርቲ፣ አብይ አህመድ የሚባል ሰውዬ የሉም፣ ወጥተዋል። ቁመናው ደረቁ ቁመናው አለ፣ ደረቁ ግንዱ። ነገር ግን ማንኛውንም የኢትዮጵያ ህዝብ ብትጠይቁ አይፈልግም። ምሬቱን ነው የሚነግርህ፣ ችግሩን ነው የሚነግርህ። ይህ ሰውዬ ያመጣበትን መከራ ነው የሚነግርህ። የተፈናቀለ ህዝብ ነው፣ የሞተ ህዝብ ነው፣ የተራበ ህዝብ ነው፣ የታረዘ ህዝብ ነው፣ መከራ ውስጥ ያለ፣ የሚበላው የሚጠጣው ያጣ ህዝብ ነው ያለው። ስደትን አማራጭ አድርጎ በተለያዩ አቅጣጫዎች በጎረቤት አገሮች አድርጎ እየተሰደደ፣ በባህርም እያለቀ በሰሃራም እያለቀ ያለ ህዝብ ነው ያለው። ስለዚህ ብልጽግና አብቅቶለታል። ውስጡ ውስጡን ተበልቶ አልቆለታል። ወታደሩም እርግፍ ብሎ አልቋል። ተበልቶ አልቋል። ብዙ ጀነራሎች ተባረዋል፣ ታስረዋል፣ ተገለዋል። ያልተደረገ ጉድ የለም። ትንሽ ካድሬዎች ሆዳቸው የሚሞሉ የእሱ በዙሪያው ያሉ ወንጀለኞች አሉ። እነሱም ጊዜያቸው እድል ፈንታቸው ቅርብ ነው። ብዙ አይቆዩ። ጁላ ዛሬ ምን ብሎ ይሆን? ምን ተሰምቶት ይሆን? ትላንትና እኮ ፋኖን ጨርሰናቸዋል፣ አዳክመናቸዋል፣ 90% ደምስሰናቸዋል፣ 10% ነው የቀረን። እሱም ደግሞ በቤተክርስቲያንና በገዳማት በጫካ ውስጥ እየተደበቁ ነው ሲል ነበር። በቀደም ዕለት እንደዛ ብሏል። እኔ ውሸት ሲዋሹ እንደ ጋለ ብረት በጋለ ብረት እንደተተኮሱ፣ ምን ይላል መጽሐፍ ቅዱስ ላይ? በጋለ ብረት እንደተተኮሱ፣ ሕሊናቸውን እንደተተኮሱ ሰዎች ሲዋሹ ከራሳቸው አንስተው ሲናገሩ እፍረት የላቸውም ይላል። እማያፍሩ እብድ ያለ ውሸት፣ እብድ ያለ ውሸት። ፊልድ ማርሻል ብርሃኑ ጁላ ተብሎ field እኮ ያለው ፋኖ ነው። Field እኮ በረሃ ነው፣ ጫካ ነው። እዛ ያለው ጀግና ፋኖ ነው። Field እኮ ያለው ፋኖ ነው። Field እኮ በረሃ ነው፣ ጫካ ነው። እዛ ያለው ጀግና ፋኖ ነው። ሰሜን አስመታ ጊዜ ከዛ ሰሜን እዝን አስመትቶ እያንኮራፋ 4 ኪሎ ተኝቶ እያንኮራፋ ጫቱን ቅሞ ይሆን መጠጡን ጠጥቶ አላውቅም። እያንኮራፋ 4 ኪሎ ተኝቶ እያንኮራፋ ጫቱን ቅሞ ይሆን መጠጡን ጠጥቶ አላውቅም። ልክ ሰሜን እዝ ሲመታ መገናኛ system ኡ የወታደሩ በሙሉ ተጠልፎ በህወሓት እጅ ገብቶ ሰራዊቱ ሲመታ ሁላ አያውቅም ነበር። ጠጥቶ አላውቅም። ልክ ሰሜን እዝ ሲመታ መገናኛ system ኡ የወታደሩ በሙሉ ተጠልፎ በህወሓት እጅ ገብቶ ሰራዊቱ ሲመታ ሁላ አያውቅም ነበር። የተከበበውን ሰራዊት ዳንሻ ላይ የነበረውን አንድ ኃይል ሂዶ ወጣው የአማራ ልዩ ኃይል የሚባለውና የአማራ ሚሊሻ የአማራ ገበሬ ነው። ስለዚህ ይህንን የአማራ ገበሬ፣ የአማራ ሚሊሻ፣ የአማራ ልዩ ኃይል ጫካ ያለውን የፊልድ ማርሻልነት ማዕረግ የሚሰጠው ይህ ሆኖ እያለ ብርሃኑ ጁላ መጣና ትከሻው እስከሚዘም ድረስ ተደረደረለት። ከዛ ፊልድ ማርሻል ብርሃኑ ጁላ ድል ቁርሱ ምናምን ተባለ። ድል ቁርሱ ድረስ ተደረደረለት። ከዛ ፊልድ ማርሻል ብርሃኑ ጁላ ድል ቁርሱ ምናምን ተባለ። ድል ቁርሱ፣ እሱ ቁርሱ ውሸት ነው። ቁርስ፣ ምሳ፣ ራቱ ውሸት ነው። በደንብ አድርጎ ይዋሻል። ከዛ ማዕረግ ይደረደርለት። የሚገርመኝ ጠቅላይ ሚኒስትር ተብዬው የሚሾመው በደንብ የሚዋሽ ሰው፣ በደንብ የሚዘርፍ ሰው፣ ከዛ ውጭ ሀቀኛ ሰዎችን አይሾም። ሀቀኛ ከሆንክ ያባርሃል። ታስታውሱ ከሆነ ጸጋ አራጌ የሚባል የጸረ ሙስና ኮሚሽነር ነበር። እነ አገኘሁ ተሻገር፣ እነ አገኘሁ ተሻገር፣ እነ አገኘሁ ተሻገር፣ እነ አገኘሁ ተሻገር በቃ ሙሉ በሙሉ ራሱን ረስቷል። ለሕክምና ሄዶ ምናምን ሳያውቅም ምንም የሚያስታውሰው ነገር የለም አሉ። እነሱ ህወሓት ሸዋሮቢት ስትደርስ በዛን ጊዜ የብአዴንን ድርጅት በአካውንቱ ውስጥ የነበረ 25 ሚሊዮን ብር ነበር። ያን አውጠው ተከፋፍለው አገኘሁ ተሻገር ትልቁን ድርሻ ወስዶ ሌላውን ደግሞ እንደ አቅማቸው እንደ ማድረጋቸው ለታችኞቹ ሌቦች አከፋፍሎ ለአማራ ክልል ትልቁን ድርሻ ወስዶ ሌላውን ደግሞ እንደ አቅማቸው እንደ ማድረጋቸው ለታችኞቹ ሌቦች አከፋፍሎ ለአማራ ክልል ፈጽመዋል። ማስረጃው ይሄው ተባለ። መጣልህ። ትልቁን ሌባ አገኘሁ ተሻገርን የፌዴሬሽን አፈ ጉባኤ አድርጎ ሲሾም ጸጋ አራጌን ደግሞ ከጸረ ሙስና ኮሚሽን አውርዶ አባረረው። ይሄ ነው እንግዲህ። ስለዚህ በማስረጃ ነው ሌባን እንደሚሾም ንጹህ ሰውን እንደሚያባረር። ስለዚህ በማስረጃ ነው ሌባን እንደሚሾም ንጹህ ሰውን እንደሚያባረር ማስረጃው ብዙ ማስረጃዎችን ማምጣት ይቻላል። ስለዚህ በደንብ ውሸታም የሆነን ሰው ትልቅ ማዕረግ እየሰጠ እያወደሰ ጊዜውን የአገልግሎት ጊዜውን እስኪጨርስ ድረስ በደንብ አድርጎ ይንከባከበዋል። የአገልግሎት ጊዜውን ሲጨርስ እንደነ ደመቀ መኮንን በካልች እያለ ያባራቸዋል። በካልች በዜሮ እያወጣ ያባራቸዋል።
እና ይሉንታ የሌለው ስለሆነ ይሉንታ የለውም፣ ይሉንታ የለውም። ስለዚህ ይህ ስብስብ የመጨረሻው ምዕራፍ ላይ ነው የሚገኘው። Just ይሄንን ምዕራፍ ለመቋጨት የሚቻለው በአጭር ጊዜ የፋኖቻችን አመራሮች ችግራቸውን ፈትተው የሰው መዘባበቻ የወረኞች አፍ መክፈቻ ከመሆን ወጥተው ጀግና ጀግና ሸተው በሰራዊቱ የሰራዊቱን ጀግንነት እነሱ በሚመጥን አመራር መሪዎቹ ነው መገኘት መቻል አለባቸው። እንዴ ይሄን የመሰለ ሰራዊት ይዘው ይልፈሰፈሳሉ። ይህ ሰራዊት እንኳን ለምስራቅ አፍሪካ ሁሉ የሚበቃ ሰራዊት እኮ ነው። የአማራ ፋኖ የአማራ ሰራዊት አይደለም ለኢትዮጵያ ለምስራቅ አፍሪካ ሙሉ ሰላም ማስከበር የሚችል ኃይል ነው። በጣም የሰለጠነ ነው። ኢትዮጵያ ለምስራቅ አፍሪካ ሙሉ ሰላም ማስከበር የሚችል ኃይል ነው። በጣም የሰለጠነ ነው። አልሞ ጀግና ነው። አንበሳ ነው። የአንበሳ ታሪክ ይመሰክርለታል። አባቶቹ መንፈስ የተላበሰ ነው። ይመሰክርለታል። አባቶቹ መንፈስ የተላበሰ ነው። ልቡ ሙሉ ጠላት በሽምቅ ጠላትን የሚያርበደብድ ጠላትን አንገት የሚያስደፋ ሰራዊት ነው። ጠላት በሽምቅ ጠላትን የሚያርበደብድ ጠላትን አንገት የሚያስደፋ ሰራዊት ነው። በዚህ YouTuber የማይገዛ የትንሽ ስልጣን መላሾ የማይለወጥ ጀግና የሆነ ቆራጥ የሆነ መሪ እሱ ነው የሚፈለገው። እሱን አድርጉ በቶሎ። ዘመቻ ማዕበል በቀደም ዕለት ስለ ልማት ትንሽ ማብራሪያ ሰጥቼ ነበረ። የብልጽግና ኮሪደር ልማት በአዲስ አበባ ውሸት ነው፣ ብልጭልጭ ነው፣ ብርቅርቅታ ዝም ብሎ artificial ነገር ነው ብዬ ተናግሬ ነበር። በበነጋው ዝናብ መጣና ዝናብ ትንሽ ወጀብ ንፋስ ነገር ያለው ዝናብ መጥቶ ነው ብዬ ተናግሬ ነበር። በበነጋው ዝናብ መጣና ዝናብ ትንሽ ወጀብ ንፋስ ነገር ያለው ዝናብ መጥቶ ምሰሶ ተደርሶ ወድቆ ተከሰከሰ። መንገድ ምሰሶ የመብራት ምሰሶ ተደርሶ ወድቆ ተከሰከሰ። መንገዱን ዘጋው። አቶ ተጥለቅልቆ መፈሻ የለውም። መኪናዎች ሁሉ ተዋጡ። ያ ምሰሶ አወዳደቁ ግን የብልጽግናና አወዳደቅ ይረን ነው። ብልጽግና ከገባችሁ ወድቃችኋል የሚል መልእክት አለው። ወድቃችኋል እናንተ ከዚህ በኋላ ትንሽ ጊዜ ነው። ወድቃችኋል። ንጹሐን ደም አይሰዳችሁም። የንጹሐን ደም አይለቃችሁም። ርቆ መሄድ የሚችል ነፃ የሆነ ሰው እግዚአብሔር ይረዳዋል። ንጹሕ እናንተ ግን በእጃችሁ ላይ ያለው የንጹሐን ደም እያሽከረከረ አዙሪት እያዞረ እስከ መጨረሻችሁ እስከ ዕለተ ግባት እስከ ዕለተ ግባታችሁ ድረስ አትሄዱም፣ ርቃችሁ አትሄዱም። አዎ እነ ብርሃኑ በቀለ ምንድን ነው የደረሰባችሁ? ሌሎች ብዙ አመራሮች ምንድን ነው የደረሰባችሁ? እየተሽከረከሩ ነው። ለምንድን ነው ርቀው መሄድ ያቃታቸው? ብዙ ብር አካብተዋል። ሆቴል ገንብተዋል። በጣም ከፍተኛ የሆነ ገንዘብ በየባንኩ በባንኮክ በዩናይትድ አረብ ኤሚሬትስ በተለያዩ ሀገሮች አስቀምጠዋል። ያንን ሂደው እንኳን መብላት ያልቻሉበት ሁኔታ ለምንድን ነው? በእጃቸው ያለው መርገም ነው። እሱ እያሽከረከረ ያመጣቸዋል፣ አይለቃቸውም። በእጃቸው ያለው መርገም ነው። እሱ እያሽከረከረ ያመጣቸዋል፣ አይለቃቸውም። ፋኖ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። እግዚአብሔር ሀገራችን ሰላም ያድርግ። ሁላችንም ኢትዮጵያውያን ደግሞ በዚህ አጋጣሚ ደግሜ ማሳሰብ የምፈልገው ከዚህ በፊትም ተናግሬዋለሁ። ይህን ነገር መጀመሪያ የምንጠይቀው ነገር አለ። ምጠይቃችሁ እንድትጠይቁ ነው ለራሳችሁ። ኢትዮጵያ የምትባለው ሀገር 3000 ዓመታትን የኖረች፣ በጋራ ኢትዮጵያውያን የኖሩባት፣ ያለምንም ችግር የኖሩባት አገር ነች። ይህ ሁሉም ያውቀዋል፣ ዓለምም ያውቀዋል። ኢትዮጵያውያን የኖሩባት ያለምንም ችግር የኖሩባት አገር ነች። ይህ ሁሉም ያውቀዋል፣ ዓለምም ያውቀዋል፣ ኢትዮጵያውያንም ያውቁታል። እንዴት ሆነን ነበረ 3000 ዓመት የኖር ነው የሚል ጥያቄ እንድትጠይቁ እጠይቃችኋለሁ። እንዴት ሆነን ነበረ 3000 ዓመት የኖር ነው የሚል ጥያቄ እንድትጠይቁ እጠይቃችኋለሁ። ከዛ ዛሬ ምን ችግር ውስጥ የገባ ነው ብላችሁ ደግሞ እንደገና መጠየቅ ትችላላችሁ። ወያኔ ኢህአዴግ ስልጣን ይዞ ዛሬ ምን ችግር ውስጥ የገባ ነው ብላችሁ ደግሞ እንደገና መጠየቅ ትችላላችሁ። ወያኔ ኢህአዴግ ስልጣን ይዞ ያ ነገር ሰዶ አፍርቶ ተዘርቶብን ላለንበት ደረጃ አድርሰውናል። ስለዚህ ይህንን ማንሳት አለብን ወደሚል ካልሄድ በሰላም መኖር አንችልም። አገራችንም ትፈርሳለች። አሁን እኮ ጫፍ ላይ ነው ያለችው። ብልጽግናም ባለ በሌላ አቅሙ እየሰራ ያለው አገሪቷ ማፍረስ ነው፣ ባህሏን መቀየር ነው፣ እምነቷን ማጥፋት ነው፣ ሁሉን ነገር ማጥፋት ነው። ስለዚህ ሁላችን እምነቷን ማጥፋት ነው፣ ሁሉን ነገር ማጥፋት ነው። ስለዚህ ሁላችንም ኢትዮጵያ 3000 ዓመት ወደ ኖርንባት ያን ጊዜ ከየት መጣ፣ ብሔርህ ምንድን ነው፣ ከየትኛው ክልል መጣ፣ ይሄ ያንተ ቦታ አይደለም የሚባል ነገር አልነበረንም፣ አይታወቅም። ኢትዮጵያዊ ኢትዮጵያዊ ነው። ኢትዮጵያዊ ለኢትዮጵያዊ ነው። ከፈለግከው ቦታ ሄደህ ትነግዳለህ፣ የፈለግከው ቦታ ሄደህ ትጋባለህ፣ የፈለግከው ቦታ ሄደህ በሰላም ትመለሳለህ። አሁን ግን ይህ ያንተ ክልል አይደለም፣ ከዚህ ውጣ እየተባልን እየተባባልን ያለንበት ሁኔታ ነው ያለው። ይህንን ጥያቄ ለራሳችሁ ስትጠይቁ ሰላም የት ጋር እንደቀረች የት ጋር እንደምናገኛት መረዳት እንችላለን። ማነው እችን ሰላም ያጠፋብን የሚለውን ካወቅ ሰላሟን ያጠፋብን ሰላማችንን ያጠፋብንን እሱን ተባብረን ማስወገድ። የወያኔ ኢህአዴግ ውላጅ የሆነው ብልጽግና የሰላም ሚኒስቴር መስርቶ ሰላምን ግን ጨርሶ አጥፍቷታል። ቁሟል እኮ የሰላም ሚኒስቴር ብሎ እኮ አቋቁሟል። ግን በተቃራኒ ነው የሚሰራው። ተመልከቱ፣ የሰላም ሚኒስቴር የሚባል ህዝብ በፊት ኑሮን አያውቅም። የሰላም ሚኒስቴር ብሎ ካቋቋመ ቀን ጀምሮ ግን ሰላምን ከምድረ ገጽ አጥፍቷታል። የታለች ኢትዮጵያ ሰላም አግኝታ ታውቃለች? በብልጽግና ጊዜ ሰላም ሚኒስትር ሰርቶ ያውቃል? ስለ ሰላም ተነጋግሮ አነጋግሮ ያውቃል? በስም ብቻ ነው ቁጭ ያለው። ቁጭ ብሎ ደሞዝ የሚበላ ሰው ነው እዛ ጋር የተሾመው የተቀመጠው። መደመር መደመር ብሎ መጣ። መደመር ኢትዮጵያን መደመር አለባችሁ ተደመሩ የተቀመጠው።
መደመር መደመር ብሎ መጣ። መደመር፣ ኢትዮጵያን መደመር አለባችሁ፣ ተደመሩ ተደመሩ አለ። ላይ ግን ስራው ምንድን ነው? መቀነስ ነው። መደመር የምናውቀው እዚህ ቲክቶክ ብቻ ነው። መደመር ብቻ መደመር የሚሰራው አብይ ላይ አብይ መደመር የሚል ቃል እየተጠቀመ መጥቶ ስራው ግን መቀነስ መቀነስ መቀነስ፣ መግደል፣ መቀነስ፣ መግደል፣ መቀነስ፣ ይሄን ነው። ይሄን በተቃራኒ ቲክቶክ ብቻ ነው መደመር ብቻ መደመር የሚሰራው። መደመር የሚል ቃል እየተጠቀመ መጥቶ ስራው ግን መግደል፣ መቀነስ፣ መግደል፣ መቀነስ፣ ይሄን ነው። ይሄን የነበረችውን ትንሽ የመገናኛ ድልድይ፣ ፍቅር ድልድይ ሰባብሮ የጥላቻ ግንቡን አሳ ከፍ አድርጎ እየገነባ ነው ያለው። ከፍ አድርጎ የበርሊንን ግንብን፣ የጥላቻ ግንብን እየገነባ ነው ያለው። ይሄን ገንብቶ ለማን ነው የሚተወው? ለኦሮሞ ሕዝብ ነው የሚተወው። ለኦሮሞ ሕዝብ፣ ምንም ለማያውቀው ሕዝብ፣ ምንም ፖለቲካ ለማያውቀው ለኦሮሞ ሕዝብ፣ ምንም ለማያውቀው ሕዝብ፣ ምንም ፖለቲካ ለማያውቀው ለሱ ነው የሚተወው። ምክንያቱም ትግራይ ጨፍጭፏል ነው የጥላቻ ግንቡ። የአማራ ሕዝብ ግን ኢትዮጵያዊነቱ፣ ኢትዮጵያዊነት ስሪቱ ኢትዮጵያውያንን ስለሚወድ ከዛ የተነሳ ከመስመር አያልፍም። ከመስመር ወጥቶ ጋጠ ወጥ የሆነ ስራ እንደነ ብልጽግና አይሰራም። ይህ ሁሉ መከራ እየወረደበት ታግሶ መስመሩን ጠብቆ ዓላማውን ጠብቆ እየተንቀሳቀሰ የሚገኘው ኢትዮጵያንን ስለሚወድ፣ ኢትዮጵያውያንን ስለሚወድ፣ ኢትዮጵያን ማዳን ስለሚፈልግ ነው። ወገኖቹን ኢትዮጵያንን ስለሚወድ ነው። እነሱ ግን ኢትዮጵያና ኢትዮጵያውያንን ይጠላሉ እና ሰላማችን እነሱ ግን ኢትዮጵያና ኢትዮጵያውያንን ይጠላሉ እና ሰላማችን ለማምጣት ወያኔ ስርዓት ወያኔ የወለዳቸውን ብልጽግናዎችን ማስወገድ የጋራ ስራችን መሆን አለበት ብዬ ሀሳቤን በዚህ ጨርሳለሁ። ስላዳመጣችሁኝ አመሰግናለሁ። ቸር ይግጠመን። እንግዲህ ሙቀት ላይ ትንሽ ሙቀቱ በርትቷል። ለዚህ ሙቀት መድኃኒቱ ደግሞ ውሃ መጠጣት፣ ውሃ በጣም አስፈላጊ ነው። ትንሽ ሎሚ ጣል እየተደረገ እየተጨመቀበት ውሃው ሲጠጣ ጥሩ ነው። ሻይም ጥሩ ነው። ሻይ አሁን በሞቃት ሀገሮች ላይ ያሉ ነዋሪዎች ጥሩ ነው። ሻይም ጥሩ ነው። ሻይ አሁን በሞቃት ሀገሮች ላይ ያሉ ነዋሪዎች ብዛት ኃይል ነው። በተለይ በዚህ ፈረንሳይ ፓሪስ አካባቢ ላላችሁ ወገኖች ጠፍቷችኋል ብዬ አይደለም፣ ያው እግር መንገድ የመናገር ስላለብኝ ነው። እወዳችኋለሁ። መልካም ሌሊት፣ መልካም ጊዜ። በሌላ ፕሮግራም ቸር ይግጠመን። ድል ለኢትዮጵያውያን በሙሉ፣ ሰላም ለሀገራችን። አመሰግናለሁ። ቻው፣ ደህና እደሩልኝ።